يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذه عقيدتنا الصحيحة فطرة تنفي الشكوك بواضح البرهان.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። የዓቂዳ ትምህርት ክፍል 8 ላይ ደርሰናል። ባለፈው በነበረው ትምህርታችን ላይ አሀሚየቱል ዓቂደቲ ሰሒሓን ከጨረስን በኋላ ሚዛቱል ዓቂደቲ ሰሒሓ፣ የትክክለኛ ዓቂዳ መለያዎች ምንድን ናቸው የሚለውን አምስት ነጥቦች ጠቅሰን ነበር የቆምነው። ዛሬ ኢንሻ አላሁ ተዓላ መሳዲሩ ተለቂ ልዓቂደቲ ሰሒሓ የሚለውን የምናይ ይሆናል። መሳዲሩ ማለት ምንጮች ማለት ነው። ተለቂ የመውሰጃ ምንጮች፣ አልዓቂደቲ ሰሒሓ ትክክለኛውን ዓቂዳ የምንወስድባቸው ምንጮች ምን ምንድን ናቸው የሚለውን እናያለን ማለት ነው። ምን ይላል ኪታቡ? ተቀደመ አለ፣ ተቀደመ አልፏል አለ። ታዕሪፉ ትርጉም፣ የምን ትርጉም? በቀይ የተጻፈው ትርጉሙ አልዓቂደቱ ሰሒሓ ወአሀሚየቱሃ አለ። ዓቂዳ ሰሒሓ ትርጉምና አስፈላጊነቷ ምን እንደሆነ አሳውቀናችሁ አልፈናል አለ። ወሁና እዚህ ቦታ ላይ ደግሞ ነድሩሱ እንማራለን፣ አምረን የሆነን ነገር እንማራለን። ፊ ጋየቲል አሀሚያ በጣም አስፈላጊ ከሆኑ ነገሮች መካከል አንዱን እንማራለን አለ። ያ ምንድን ነው ከተባለ አላ ወሁዋ ያ በጣም አስፈላጊ የሆነው ነገር ስሙ ይሄ ነው አለ። ምንድን ነው አለ? ሚን አይና ከየት ነው ናእኹዱ የምንወስደው ሃዚሂ ልዓቂዳ ይህ ዓቂዳ ሰሒሓ ብለን ትርጉሙን የነገርናችሁን ነገር ከየት ነው የምንወስደው የሚለውን ጉዳይ የምንመልስበት ነው፣ የምናወራበት ነው አለ። ወሁወ እሱ አለ ማ ዩዓበሩ አንሁ ከሱ እንዲህ በሚል ቃል ሊገለጽ ይችላል። የምን ምኑ ከዓቂዳውን ከየት እንወስዳለን ለሚለው በሌላ አገላለጽ ሲነገር መሳዲሩ ተለቂ ልዓቂደቲ ሰሒሓ ተብሎ ሊገለጽ ይችላል። መሳዲሩ ምንጮች፣ ተለቂ የመውሰጃ ምንጮች፣ አልዓቂደቲ ሰሒሓ ትክክለኛ የሆነው ዓቂዳ ወይም አስተሳሰብ መውሰጃ ምንጮች ተብሎም ሊሰየም ይችላል አለ። ፈማ ሃዚሂ ልመሳዲር እንግዲህ እነዚህ ምንጮች ምንድን ናቸው ነው እያለ ያለው። ወመ ደሊሉ ዐለይሃ ምንጭ በመሆናቸው ላይ ደግሞ ማስረጃ ምንድን ነው እያለ ነው። ይሄ እንግዲህ ጀነራል የሆነ ዓቂዳ ሰሒሓ ምንጩ ምን እናገኛለን የሚለውን እናገራለሁ ብሎ ቃል እየገባ ነው። ግን ከዛ በፊት አለ ቀብለ አን ነዝኩራ ከመናገራችን በፊት ሃዚሂ ልመሳዲራ እነዚህን ምንጮች ከመናገራችን በፊት አለ ወልአዲለተ ማስረጃዎችን ከመናገራችን በፊት ዐለይሃ በእሷ ላይ ያለውን ማስረጃ ምንጭ መሆኑ ላይ ማስረጃ ከመናገራችን በፊት ኑአኪዱ በደንብ አጥብቀን እንናገራለን አለ። ምን ላይ? ዐላ ሐቂቀትን ሸርዕየትን ቀጥዕያ አለ። አንድ እውነታ ላይ ሸርዕየትን ሸሪዓዊ የሆነ እውነታ ላይ ቀጥዕየትን ቁርጥ ያለ ምንም ጥርጥር የሌለበት ነገር ላይ እናመላክታለን አለ። ያ ቁርጥ ያለው ሸሪዓዊ የሆነ እውነት ምንድን ነው ከተባለ ወሂየ ያቺ አለ አነ ልዓቂደተ ሰሒሓ ትክክለኛ የሆነ ዓቂዳ ዓቂደቱ ተውሒድ የተውሂድ ዓቂዳ ነው። ዓቂደቱን ፍጥርያ ተፈጥሮአዊ የሆነ የሰው ልጅ እንዲቀበል ተደርጎ የተፈጠረ ዓቂዳ ነው። ቢማዕና ምን ማለት ነው? ፍጥርያ ስንል አነል አስለ መሰረት የሰው ልጅ መሰረት የሆነ ነገር መጥቶ ባይለውጠውና በነበረበት ነገር ላይ ቢቀል ፊ በኒ አደማ በኒ አደም ውስጥ ያለው መሰረት ኩሊሂም ሁላቸውም ውስጥ ያለው መሰረት ሀዚሂ ልዓቂዳ እቺ ዓቂዳ ናት፣ ሌላ ነገር አይደለም። በቀልባቸው እንዲያምኑ አድርጎ ነው አላህ ሱብሓነሁ ወተዓላ ጅብልየን አድርጎ ነው በእነሱ ላይ የፈጠረው ያስቀመጠው ማለት ነው። ወአነ ልኢንሳን አለ የሰው ልጅ ደግሞ አለ ሙንዙ ኸለቀሁ ላሁ አላህ ከፈጠረው ጊዜ ጀምሮ ወአውጀደሁ ካስገኘው ጊዜ ጀምሮ ዓላ ሃዚሂ ልአርዲ በዚች ምድር ላይ ካስገኘው ጊዜ ጀምሮ فإن في نفسه በነፍሱ ውስጥ አለ هذه العقيدة እቺ አቂዳ በነፍሱ ውስጥ አለች። ምንም ጥርጥር የለውም። ይሄ አስተሳሰብ የመቀበል አዝማሚያ ወይም ማዘንበል አለ በውስጡ ማለት ነው። من معرفة الله عز وجل አላህን ከማወቅ ጀምሮ፣ وتوحيده አላህን ብቸኛ ከማድረግ ጀምሮ፣ والفزع إليه ወደሱ ከመሮጥ ወይም ወደ አላህ سبحانه وتعالى ከመፈለግ ጀምሮ፣ وقت الشدة የጭንቀት ጊዜ ሁሉም ሰው በአላህ አላምንም የሚለው እንኳን oh my God እያለ መጮህ የማይቀር ነገር ነው። ይሄ የሰው ልጅ ተፈጥሮ ውስጥ አላህ ያስቀመጠው ነገር ነው። ومحبته እሱንም ከመውደድ አስከትሎ ማለት ነው። وأنه አለ የሰው ልጅ مؤهل qualify የተደረገ ነው። ለምኑ? لقبول الحق ሐቅ እንዲቀበል qualify ተደርጎ የተቀመጠ ሰው ነው። واختياره ሐቅን እንዲመርጦ ተደርጎ የተፈጠረ ነው ጠቢዓው ማለት ነው። وقد دل አመላክተዋል አለ። وقد دل አመላክተዋል على هذه الحقيقة በዚህ ሐቂቃ ላይ العديد ብዙ من الأدلة ከማስረጃዎች ብዙ የሆኑ ማስረጃዎች አመላክተዋል አለ። منها ከነዚህ ማስረጃዎች መካከል ነው አለ። ምን አለ አላህ سبحانه وتعالى? قوله تعالى የአላህ ንግግር ነው። የመጀመሪያው አንድ ቁጥር ያስቀምጥና የመጀመሪያው ማስረጃ ይልና ምን ይላል? فأقم ሙሐመድ ሆይ አቁም አለ وجهك ፊትህን للدين ለዲን حنيفا ከውሸት ወይም ከስህተት ወደ ሐቅ ያዘነበልኩ ሆነ ለአላህ سبحانه وتعالى ዲን ፊትህን አዙር አለ። فطرة الله ይህ ዲን አለ የአላህ ፊጥራ ነው፣ የአላህ ተፈጥሮ ነው። التي فطر الناس عليها ያቺ አላህ የሰው ልጆችን በእሷ ላይ የፈጠረ ዲን ናት። لا تبديل لخلق الله የአላህን سبحانه وتعالى ኸልቅ ወይም ፍጡር መለወጥ አፈጣጠር የሚለውጥ ሰው የለም ማለት። ذلك الدين القيم ያ በሰው ልጅ ተፈጥሮ فطريا فطرة الله ብሎ እየተናገረ ያለው ዲን አለ القيم አለ ቀጥተኛ ዲን ማለት እሱ ነው። ولكن ግን أكثر الناس የሰው ልጆች በብዛት لا يعلمون አያውቁም አለ። አሁን ተፈጥሯዊ በሆነው መልኩ አላህ የፈጠረው በእስልምና ላይ ነው። የመጡና አባትየው ወይ እናትየው ወይ ደግሞ ሌላ ሰው ይመጣና ያን እምነት እንዲቀይር ያደርገዋል እንጂ ሰው በተፈጠረበት ሁኔታ ላይ ቢቆይ ኖሮ እስልምና ላይ ተወልዶ በዛው ላይ በኖረ ነበር ማለት ነው። والحنيفية አለ ሐኒፍያ ማለት ደግሞ አለ هي الإسلام እስልምና ማለት ነው። وأركانه የእስልምና ማዕዘናት ማለት ነው። كما هو تفسير أئمة السلف የሰለፍ አኢማዎች ወይም ኢማሞች እንደፈሰሩት አለ። والفطرة ፊጥራ ማለት ደግሞ هي الطبع السوي ፍትሃዊ የሆነ ጠቢዓ nature ነው፣ አፈጣጠር ነው። والجبلة المستقيمة ቀጥ ያለው አላህ የሰው ልጅ ላይ በተፈጥሮ ያስቀመጠው ነገር ነው። جبله عليه ማለት በእሱ ላይ ያስቀመጠ ወይም ግዴታ አደረገበት ማለት ነው። የሰው ልጅ ቀልብ ላይ አላህ سبحانه وتعالى የእስልምና ተቀባይነት እሱ ዘንድ እንዲኖረው አድርጎ ነው በተፈጥሮ ሙስተቂም አድርጎ ነው የፈጠረው። መጥቶ ሰዎች ያጠሙታል እንጂ። التي ያቺ خلق الناس عليها የሰው ልጅ በእሷ ላይ የተፈጠረበት ማለት ነው ፊጥራ ማለት። والمتهيئة لقبول الدين الحق والمتهيئة የተዘጋጀች لقبول ለመቀበል متهيئة ዝግጁ የሆነች لقبول ለመቀበል الدين الحق ሐቅ የሆነውን ዲን ለመቀበል ምንም ጥርጣሬና ሸክ የሌለው ነፍስ ናት ብሎ ይናገራል። እዚህ ጋር ይበቃናል። هذا والله أعلم وصلى اللهم على نبينا محمد وعلى آله وسلم። السلام عليكم ورحمة
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.